ሰላም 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 ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ይሄን አለው እግዚአብሔር ይመስገን። እንዴት ናችሁ? አለው ሰላም ነኝ እግዚአብሔር ይመስገን። እንደተለመደው በአዲስ ነገር ይዤላችሁ መጥቻለሁ። በቅድሚያ ግን ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በመቀጠልም የደውል ምልክቷን በመጫን all notification በማድረግ አዳዲስ ነገር በምለቅበት ጊዜ በፍጥነት ይደርሳችኋል። ኢትዮጵያ ቲዩብ ነው ቻናሌ። ዛሬ እንደተለመደው ምርጥና አሪፍ አዲስ ነገር wow የሆነ message ሲገባልን በድምጽ ብቻ ሳይሆን በ color ም message ሲገባልን ማየት እንደምንችል አሳያችኋለሁ። ትላንትና ዋትሳፕ፣ ኢሞ ወይም ሌሎች application ኖችን በ dark mode መጠቀም እንዳለብን አሳይቻችኋለሁ። ዛሬ ምርጥ ነው የእውነት wow የሆነ የ message አጠቃቀም አሳያችኋለሁ ማለት ነው። በጣም ምርጥ ነው፣ ትወዱታላችሁ። በጣም አሪፍና ምርጥ የሆነ application ነው። ምክንያቱም ምንም አይወስድም ማለት ሜጋባይት 1 GB ነው የሚወስደው። ሜጋባይቱ ብዙም አይወስድም። በዛ ላይ ስልክ ያጨናንቃሉ ለምትሉ ያን ያክል ብዙም አይደለም። ምክንያቱም የምንፈልገው ነገር ከሆነ ስልኩም አያጨናንቅም። በጣም ምርጥ ነው። እኔ ወድጄዋለሁ። ምክንያቱም የ message ሲገባ ድምጽ መስማት ስለማልፈልግ በዚህ ብቻ እየተጠቀምኩበት ነው። በጣም wow ምርጥ ነው። በጣም wow የሆነ application ነው። Application ኑ እንደተለመደው የት ነው የምናገኘው? Play Store ኣችን ውስጥ ነው የምናገኘው። ምንድነው የሚያደርገው? ለምንስ ነው የሚጠቅመን? የምትለዋን በደንብ አሳያችኋለሁ። ተከታተሉኝ። የእውነት በጣም አሪፍ ነው። ምርጥና አሪፍ ነው። ወደ Play Store ኣችን ውስጥ እንገባለን። አሁን በቀጥታ Play Store ኣችን ውስጥ ገብተን research bar ውስጥ True Edge Lite ነው የሚለው። እኔ research አድርጌ ስላገኘሁት የመጀመሪያው ላይ ይሄ ነው። True Edge notification customize new agent mobile ነው የሚለው ይሄ ነው እንትኑ application ኑ እናወርደዋለን። እኔ አውርጄው ነበር፣ በትክክል ይሰራ። በጣም ምርጥ ነው እውነት። ስልካችን ራሱ ውበት እንዴት አባቱ እንደሚያምር ታዩታላችሁ። በጣም አሪፍ ነው። እኔ እየተጠቀምኩ ነበርና ለእናንተ ለማሳየት ለምን share አላደርግም ለቤተሰቦች ብዬ share ላደርግላችሁ ብዬ ነው። በጣም አሪፍ ነው። Download አድርጎልናል። አሁን ከዚህ እወጣና ስልኬ screen ላይ ሄድና እዚህ ጋር አንዴ click አደርገዋለሁኝ። አንዴ click ሳደርገው privacy policy ነው የሚለው። Of course ይሄንን መፍቀድ አለብኝ። አነበብኩትም አላነበብኩትም application ኑን ስለምፈልገው መፍቀድ አለብኝ። Accept እለዋለሁኝ። እዚህ ጋር accept ብዬ ከገባሁ በኋላ draw over others app ነው የሚለው። ሌሎች app ኦች ጋር እንዲቀላቀል ትፈልጋላችሁ ወይ ነው የሚለው። እኔ አዎ allow ነው የምንለው፣ ምክንያቱም ስለምንፈልገው application ኑን። እንደምታዩት እዚህ ሌሎች application ኖች application ኣችን ጋር፣ ይቅርታ፣ application ኣችን ጋር መጥቶ ተቀላቀለ። ግን እዚህ ላይ on እንለዋለን። ይቅርታ፣ መጥቶ ተቀላቀለ። ከዛ on አረግንለት። አሁንም ከዚህ እንመለስና notification cross ይላል። ይሄ ደግሞ message ሲመጣላችሁ እንዲያልፍ ትፈቅዱለታላችሁ ወይ ነው የሚለው። አዎ of course ለ message ዋናውና important ኡ ለ message ነው። ለስልክ መደወያም ይሆናል። እዚህ ጋር ስንመጣም እንፈቅድለታለን፣ allow ነው የምንለው። ምክንያቱም message ሲገባ ነው በብዛት የምንጠቀምበት ይሄንን application። ከዛ አሁንም ከዚህ እንወጣና ጨርሰናል እነዛን process ኦችን። ከዚህ እንወጣና service የሚለው ጋር click ስናደርግ እዚህ ጋር እንደምታዩት በጣም ብዙ ነገሮች አሉ። ራሱ ያርማቸዋል። ራሱ ያረማቸው የራሱ የስልኩ ላይ ስለሚኖር ነው። Application ኑን direct እንዳወረዳችሁት የእናንተ on ካልሆነ እዚህ ጋር ለምሳሌ ያለውን off ከሆነ on ማድረግ ነው። ይሄንን የመጀመሪያውን on ካደረጋችሁት እሱ ራሱ ሁሉም on ይሆናል ማለት ነው። እዚህ ጋር እንደምታዩት ግን እዚህ ጋር message missed call calls notification የሚለው ምንድን ነው የሚለው? Show missed calls, calls notification and privates through edges from activation during call ነው የሚለው። እዚህ ጋር ስልክ ሲደወልላችሁም application ኑ color ኦቹ እንዲጠቀም ትፈቅዳላችሁ ወይ ነው የሚለው። አዎን የምትሉት እናንተ። የኔ አሁን እዚህ ጋ allow ብሎ እንኳን አይመጣም። ምክንያቱም SIM card ስለሌለው፣ ይሄኛው ስልክ የምጠቀምበት SIM card ስለሌለው እኔ allow ባረገው እንኳን አይመጣልኝም ማለት ነው። ለእናንተ ግን SIM card የምትጠቀሙበት ከሆነ እዚህ allow ብታደርጉት ከፈለጋችሁ በልብ ቅርጽ color ኡን እንደፈለጋችሁ color ኡን ለሰው ሲደውልላችሁ ማድረግ ትችላላችሁ። እዚህ ጋር ማድረግ ትችላላችሁ። በጣም ምርጥና አሪፍ application ነው። ከዛ ከዚህ እንወጣና ድጋሚ notification የሚለው ጋር ስንመጣ እዚህ ጋር እሱ ሁሉንም ያርምልናል። እንደ እንትን ታለው እናንተ ካላረምላችሁ notification account የሚለውን ይሄ አሁን off ከሆነ እንደዚህ ካገኛችሁት እናንተ on ማድረግ ነው። ለምን ሁሉንም ነገር ስለምፈልጋችሁ። Notification box size የሚለው እዚህ ጋር size ኡን ማብዛት መቀነስ ትችላላችሁ። ነገር ግን ራሱ የሰጠው size አለ። እዚህ ጋር መጨመር ትችላል። ለምሳሌ እንደዚህ አድርጋችሁ ወይም ሙሉውን ማድረግ ትችላላችሁ። እኔ ግን normal እንዲሆን ብቻ ስለሆነ ፈለግኩትኝ እንደዚህ ነው የሚሆነው ያደረግኩትኝ። እናንተ የፈለጋችሁትን በ size መጨመር ትችላላችሁ። ለምን እንትኑ bright ኡ በጣም ከፍ እንዲል ከፈለጋችሁ size ኡን መጨመር ነው። የ color ኡ መጠን እንዲጨምር ከፈለጋችሁ ማለት ነው። ከዛ ከዚህ እንመለስና emotion የሚለው ጋር እሱንም click አድርገን እናያለን። Emotion የሚለው ጋር ነው እንግዲህ color ኦቹ ያሉት። እዚህ ጋር edge setting የሚል አለ እንደምታዩት። Edge setting እንግዲህ message ስላክላችሁ በዚህ መልኩ ነው የሚመጣው። Color ኦቹ አያምርም ቤተሰቦች? በጣም ምርጥ ነው። በጣም ምርጥ። በተለይ ስልክ ሲደወልላችሁ እናንተ የምትፈልጉትን እንትን አድርጋችሁ፣ የምትፈልጉትን የ color አይነት አድርጋችሁ በጣም wow፣ በጣም ነው የሚያምረው። ይህንን save አድርጋችሁ ትወጣላችሁ። Setting ኡን እነዚህ እንደምታዩት የ color ኦቹ አይነት ናቸው ከ1 እስከ 4። አሁንም ከዚህ እንወጣና እዚህ ጋር ያለው እዚህ ጋር ምንም የሚጠቅመን ነገር ስለሌለ ምንም እዚህ ጋር መግባትም አያስፈልግም። In case ማወቅ የምትፈልጉት ነገር ካለ ገብታችሁ ማየት ትችላላችሁ። Swipe up ነው፣ swipe down የሚለው እነኝህን መጠኑን መቀነስና መጠኑን መጨመር ትችላላችሁ ነው የሚለው። ከዛ exits የሚለው እዚህ ጋር ከፈለጋችሁ ራሱ ስለሚያርመው እዚህ ጋር ሲጀመር መግባትም አያስፈልጋችሁም። መግባት ከፈለጋችሁ እንደፈለጋችሁ ማድረግ ትችላላችሁ። ከዚህ እንወጣና አሁን እንደምታዩት ስልኩ እንግዲህ እኔ በእጄ እየነካሁት አይደለም። እኔ በእጄ እየነካሁት አይደለም። አሁን በሌላ ስልክ እንግዲህ እንትን ልበል፣ በሌላ ስልክ message ልላክና ልየው ማለት ነው። እንደምታው ቤተሰቦቼ እንትን እያለ ነው። በሌላ ስልክ አሁን እንትን ልበልና ላሳያችሁ፣ message ልላክና ላሳያችሁ ምን አይነት color እንደሚኖረው፣ እንዴት እንደሚያምር ላሳያችሁ። እስኪ ዝም ብዬ አንድ message ልላክና ላሳያችሁ።